ሰላም ውድና የተከበራችሁ ውድ የቻናሌ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤና እንደ ምድር አሸዋ ይስፈንላችሁ ይብዛላችሁ። አዲስ የመጣችሁ ካላችሁ፣ ለቻናሌ አዲስ የሆናችሁ ካላችሁ subscribe ካላደረጋችሁኝ እንድታደርጉኝ በአክብሮት ጠይቃለሁኝ። Like ብታደርጉኝ ደግሞ እጅግ በጣም ደስ ይለኛል። ቪዲዮ ታያላችሁ፣ ግን ብዙዎቻችሁ like አታደርጉም፣ ትዘላላችሁና በእርግጥ ለእናንተ የሚጠቅመው ነገር የለም። ምናልባትም የሚጎዳችሁ ነገር ላይኖር ይችላል። ብታደርጉ ግን ለእኔ የሆነ ነገር ሊጠቅመኝ ይችላል። ፊት ለፊት ቁጭ ብዬ የ like ችግር አለብኝ፣ ለወገን ደራሽ ወገን ነውና like አድርጉ። የ subscribe ም ችግር አለብኝ፣ ለወገን ደራሽ ወገን ነውና subscribe አድርጉ። በቃ ምን ልበላችሁ፣ የ view ም ችግር አለብኝ። የገባችሁ ብታዩ ምንም አይጎልባችሁም። ከእናንተ የሚቀንሰው ነገር የለም።
ጥልቅ ነገር እሺ የመጣሁት የእውነት ግን ከልቤ ነው። ይሄን ቪዲዮ ምሰራላችሁ ለምን እንደሆነ ታውቃላችሁ? ጥያቄ የፈጠረብኝ ቁጭ ብዬ ሳስብ ለምለምና ፋሲካ እንዲሁም ደግሞ ሌሎችም የቡታጀራ ዩቲዩበሮች በምን ምክንያት ነው እንዲህ የሆኑት? መጀመሪያ ሳቃቸው ወደ ሀገር የገቡት በተከታታይ ነበር የገቡት ሁላቸውም እና ገቡ፣ ቆንጆ መስራት ጀመሩ፣ አንድ ላይ ሆኑ። ፍቅራቸው በቃ አንድ ላይ እንፍሳ ነበር የሚሉት፣ አንድ ላይ ነው የሚበሉት፣ የሚጠጡት፣ በቃ ወጥተው የሚገቡት፣ የሚሰሩት። የእውነት ለመናገር በጣም የሚያስቀና ግንኙነት ነበራቸው። በእርግጥ ሚዲያ ላይ የወጣ ዩቲዩብ ያየው ነገር በረካ የለውም። ለዚህ ደግሞ ብዙ ትዳሮች ምስክር ናቸው። ከዚህ ውስጥ የእማማ ጨቤ ትዳር ራሱ ምስክር ነው። እማማ ጨቤ ሀገር ገብታ እንዴት ከዜሮ ተነስታ ትዳሯን እንደገነባች እናውቃለን።
አይናችን እያየ የገነቡትን ህይወት አይናችን እያየ አፈረሱት። ምን የመሰለ ጸድ ያለ ሱብሃነሁ ወተዓላ ቆንጆዬ ልጅ ሰጥቷቸው ይሄ እንኳን ሊያድናቸው፣ ይሄ እንኳን ይቅር ሊያባብላቸው በማይችል ደረጃ ወጥተው፣ በቃ ወጥተው ተፋቀርን እንዳላሉን ወጥተው ደግሞ ዓይንሽን ላፈር ዓይንህን ላፈር ተባብለዋል። እነዚህም ልጆች እነ የተንቢም እነ ፋሲካም በቃ አንድ ላይ ካልፈሳም ብለው እንደዛ ሲሆኑ የነበሩ ልጆች ምን ቡዳ ነው የበላቸው? እንዴት ነው እንዲህ የሆኑት? ለምንድን ነው እንዲህ የሆኑት? እንዲህ ለመሆናቸው ምክንያቱ ምንድን ነው? መንስኤው ምንድን ነው?
ዛሬ እንዲህ ዓይንሽን ላፈር እሷ የረገጠችበት አልረግጥም እስከ መባባል ያደረሳቸው ምንድን ነው ምክንያቱ ብላችሁ ከጠየቃችሁ እኛ ነን፣ እኛ ነን፣ እኛ ነን፣ እኛው ዩቲዩበሮች ነን። እነዚህን ልጆች እንደዚህ ቁርጥርጥ አድርገን ያስቀረናቸው እኛው ዩቲዩበሮች ነን። ባለትዳሮችን ራሱ እንደዚህ የምናፋታቸው እኛ ነን። እገሌ እኮ እንዲህ አለች፣ እንዲህ ስለለበሰች፣ እንዲህ ስላደረገች ምናምን እንልና እኛ view ዋችንን አስበን እንሰራለን። በቃ ምን አለፋችሁ ያ ሰው ውስጥ ቅሬታ ይቀራል። እውነት በእውነት ነው ምላችሁ፣ እነዚህ እነ ለምለም፣ እነ ፋሲካ፣ እነ አሚ ምናምን እንደዚህ በጣም ተራርቀው እንዲቀሩ ያደረጉት
አንዋሽ የእነዚህን ልጆች ህይወት እንደዚህ ብጥብጥ ያደረግነው፣ እንደዚህ ምስቅልቅሉን ያወጣነው፣ ተመልሰው አንዷ በሸናችበት እንዳይሸኑ፣ አንዷ በተጓዘችበት መንገድ እንዳይጓዙ በቃ በእንደዚህ አይነት ጥላቻ ውስጥ የከተትናቸው እኛ ኩሽኩሽ የሆንን ዩቲዩበሮች ነን። የሆነች ጤንጥዬ ነገር ስንሰማ ያንን ነገር ያቺ ምንም አስባ ትናገር፣ ስም ሳትጠቅስ ስትናገር እኛ እየሳብን እንሰራለን።
እውነት ተቆራርጠው የቀሩት በእኛ ምክንያት ነው። አንደኛዋ በሆነ ምክንያት አንድ ቃል ስትናገር ሌላኛዋ ተነስተን እኛ እሪ እንላለን። በቃ ፋሲካን እንዲህ ያለቻት እኮ፣ ለምለም እንደዚህ ተናገረቻት እኮ፣ እንዲህ ልትል ፈልጋ ነው። ምንም እኮ እንትን ሳይለው እንዲህ ልትል፣ ክፋታችን እንዲህ ልትል ፈልጋ ነው። በጣም የመጨረሻ ሀሜተኞች ነን እና እንዲህ ልትል ፈልጋ ነው ብለን ራሳችን አንድ ቃልን አውጥተን ሰንጥቀ ነው ያንን ቃል እንዲህ ልትል ፈልጋ ነው፣ እንዲህ ማለት ፈልጋ ነው፣ እንዲህ ማለት አስባ ነው ምናምን እንላለን። ያችኛዋም ጋልትልና ትነሳና የሆነ ነገር ትወረውርባታለች። በቃ እንዲህ እንዲህ እያደረግን እነዚህን ሰዎች በኃይለኛው ያራራቅናቸው እኛ ነን እንጂ እነሱ ነፍስ አልተገዳደሉ። ይህን ያህል ከባድ ነገር እኛ አላየንም። ፍቅር ነበሩ፣ ይዘያየሩ ነበር። ስትወልድ ድል አድርጋ ሄዳ ዘይራታለች። ከዚህም በላይ ብዙ ነገር ብዙ ነገር ያሳዩንም ያላሳዩንም ቆንጅዬ ግንኙነት ነበራቸው። አሁን እድሜ ለኛ አበላሽተንባቸዋልና እንደው ማስታረቅ እኛ ባንችል እንኳን ይሄን ነገር እንዴት ነገሮችን ለማርገብ አልተነሱም? በተለይ እነ የወሎ ዩቲዩበሮች እውነት ለመናገር ሀገራቸው ሄደው ቡታጅራ ድረስ ሄደው ብዙ ነገር አሳልፈዋል። ብዙ እንግድነት ተቀብለዋል። ብዙ surprise ኦች፣ ብዙ ነገር በቃ በጣም ቆንጅዬ የሆነ ጊዜ አሳልፈዋል። እነዚህ ልጆች ለሁለታቸውም እንደ ስራ ባልደረባ የስራ ባልደረባ ናቸው፣ እንደ ጓደኛ ጓደኛ ናቸው፣ እንደ ወንድምም ወንድም ናቸው እና ለምንድን ነው ዝም ያሉት? ለምንድን ነው ጸጥ ያሉት? ይህ መልእክቴ ለማሜ፣ ለአብዲ ወስላቴው፣ ለጁነይድ፣ ከሁሉ በላይ ጁነይድ፣ ለጁነይድ ማሜ ራሱ በጣም አጥብቄ የምጠይቃቸው ማሜ እንዴት ዝም አልክ? ለምንድን ነው ቢያንስ ማለት ነው ባይታረቁ ራሱ፣ ማለት ባይታረቁ ሳይሆን ይታረቁ፣ ግን እንደ በፊቱ ጓደኛ እንኳን መሆን ባይችሉ ያላህን ሰላምታ መቀየር በሚችሉበት ደረጃ እንደዛ እንኳን ወጥተው እንዲገቡ፣ እንደው በመጥፎ ሰዓት ፈጣሪ ያጽናሽ ሊሉ፣ በቆንጆና ጥሩ ነገር ሲኖር እንኳን ደስ አለሽ እንዲባባሉ የሚያበቃ ያህል ግንኙነት እንዲኖራቸው እንኳን እንዴት ለማስታረቅ አልጣርክም? ይህ ጥያቄ ለማሜ፣ ለጁነይድ፣ ለቶፊቅ፣ ለሁላችሁም ነው። ወሎ ዩቲዩበሮች ከነሱ ጋር የምትግባቡ፣ አብራችሁ የበላችሁ፣ መጥታችሁ የዘየራችሁ፣ ሄዳ የዘየረቻችሁ እንዴት ሽማግሌ መሆን አቃታችሁ? እንዴት ገብታችሁ አንቺም ተይ አንቺም ተይ እኛንም እነዚህ ለፍላፊዎቹን ማለት ነው፣ አጋጋዮቹን ማለት ነው፣ እንዲህ ለማለት ፈልጋ እኮ ነው፣ እንደዛ ሆና እኮ ነው፣ ቀንታ እኮ ነው፣ ተመቀኝታ እኮ ነው፣ ስላለፈላት እኮ ነው፣ ስላሳክካት እኮ ነው፣ ራስ ምታት ስለያዛት እኮ ነው እያልን ያልበላንን የምናቅ እከካም ለሆን ነው ለእኛ ራሱ እረፉ፣ ተዉ፣ ልክ አይደላችሁም፣ ስህተት እየሰራችሁ ነው፣ ጥፋት እያጠፋችሁ ነው ብላችሁ ብትመክሩ ምን ትሆናላችሁ? እኛን እርሱን እሺ በቃ እኛን ተውን። እንደው ምን አለ ሄዳችሁ አንቺም ተይ አንቺም ተይ፣ ምንድን ነው ይሄን ያህል እንዲሚያባላችሁ? የድሮ ፍቅራችሁ አይሻላችሁም? እንደ በፊቱ መሆን አይሻላችሁም? በላችሁ ጠይቃችሁ እነዚህን ልጆች እንዴት ማስታረቅ አቃታችሁ? እንደገና ደግሞ እስካሁን ድረስ እንኳን አስባችሁበት ካልነበረ እባካችሁ ሂዱና በመካከላቸው ያለውን ነገር እንዲያረግቡ አድርጉ። ምክንያቱም ሽማግሌ መሆን ትችላላችሁ። ሁለታቸውም ከእናንተ ጋር ይግባባሉ ብትሏቸው እምቢ ይሏችኋል ብዬ አላስብም። ስለዚህ እነ ጁነይድ፣ እነ ቶፊቅ፣ እነ ማሜ እንዲሁም ደግሞ እነ አብዲ ወሎዬው፣ በቃ የወሎ ዩቲዩበሮች ከእነሱ ጋር የምትግባቡ ልጆች ሂዱና አስታርቋቸው። እነዚህን ልጆች ሽማግሌ ሆኗቸው። አንቺም ተይ አንቺም ተይ በሏቸው። ይበቃል።